ሰላም ጤና ይስጥልን። የተከበራችሁ የምጥን መረጃችን ቤተሰቦች፣ በዛሬው ዕለት የፈንቅሉ ዋና መስራችና ሊቀመንበር የማነ ንጉሴ በትግራይ ክልል ውስጥ ልዩ ስሟ ሔዋን የተባለች ቦታ መገደላቸውን ሰማን። የፈንቅሉ የማነ ለምን ተገደሉ? ማንስ ሊገላቸው ቻለ? በቀደመው ጊዜ በከፍተኛ ሁኔታ ህወሓትን በመቃወምና በመተቸት ይታወቃሉ። ከነ ደብረ ጽዮን ጋር አይስማሙም። ትግራይ መታፈኑንና መረገጡን ከማንም በላይ ጮኸው ይናገራሉ። ታዲያ ቀናት ነጎዱና የተቃወሙት ኃይል ተሳደደ። መሰበሪያው ደርሶ እናት ምድራቸውን ትግራይን የተፈጠረው ቀውስ ምን ቢያደቃትም ግብአተ መሬቱ ተፈጸመ። ገፈት ቀማሹ የትግራይ ህዝብ እምባ ግን በማንም አልቆመም። ይህም የማነህን አንገብግቧቸዋል። ዛሬም የተፈረካከሰው ህወሓት አንዳንድ ፍርስራሾች መኖራቸውን በተለያዩ ጊዜያት ብቅ በሚሉት አባላቱ በኩል እየሰማን በመሆኑ የየማነህ ሞት ተጠርጣሪ ህወሓት ይሆንን የሚል ግምት ውስጥ እንድንገባ እንገደዳለን። በሌላ በኩል ደግሞ ትግራይ ውስጥ ከተፈጠረው ቀውስ ጋር ተያይዞ የማነህ ቀደምት ይዞታቸው የአማራ ነበሩ የሚባሉ ቦታዎችን በሚመለከት ጠንካራ ተቃውሞ ውስጥ መግባታቸውን አስተውለናልና የአማራ ማንነት ጠያቂዎች በግልፍተኝነት ያደረጉት ይሆንን እንድንል እንገደዳለን። ሌላም የማነህን ለሞት ያበቃቸዋል ተብሎ የሚጠረጠር ምክንያት አለ። አሁን በተፈጠረው ቀውስ ምክንያት የመገናኛ ብዙሃን አድሏዊ አሰራር ይታይባቸዋል በማለት በተለይ የመንግስት ሚዲያዎችን ሲቃወሙ ተሰምተዋልና ይህ ሁኔታ ወዴት አምርቶ ይሆን እንድንል ያስገድደናል። ግምቶች ሁሉ ሊሆኑም ላይሆኑም ይችሉ ይሆናል። መምህር የማነህ ንጉሴ ግን የተንገበገቡለት ህዝብ እፎይታውን አግኝቶ ሳያዩ ላይመለሱ ሄደዋል። በሔዋነ ምድር አብረዋቸው ከነበሩ የመከላከያ አባላት ጋር ተገደሉ የሚለው አስደንጋጭ ዜና ሲሰማ ቤተሰቦቻቸውን፣ ደጋፊዎቻቸውንና የሚያውቋቸውን በሙሉ ጥልቅ ሐዘን ውስጥ ከቷል። ለትግራይ ህዝብ መታገልን እስከ መስዋዕትነት ጥግ የተጓዙት መምህር የማነ በአንድ ወቅት ባልታወቁ ሰዎች በመዲናችን አዲስ አበባ 22 አካባቢ ድብደባ ተፈጽሞባቸው ነበር። ሰውየው መገፋት የሚያጠነክራቸውና ለመስዋዕትነት የተዘጋጁ በመሆናቸው ወይ ፍንክች የትግራዋይ ልጅ ያሉ በሚመስል ሁኔታ በትግላቸው ቀጥለዋል። በተለያዩ መድረኮች ላይም በጠንካራ ንግግራቸው ይታወቁ ነበር። ዛሬ ነበር ሆነዋልና። ከድብደባው በኋላም ሆነ በፊት ለሀገር መሰዋት፣ ለኢትዮጵያ መሞት ክብር ነው፣ መሞት በትግል ላይ ያለና የሚጠበቅ ነው ብለው እንደሚያምኑ ሲናገሩ ይሰማሉ። እነሆ ከንግግራቸው የተወሰደውን።
በእኛ እምነት ህወሓት በዚች ምድር እስካለ ስለ ብሔር ብሔረሰቦች እኩልነት፣ ስለ አብሮነት፣ ስለ ዲሞክራሲ፣ ስለ ህዝቦች ጥቅም ማውራት አይቻልም የሚል እምነት ነው ያለን። ምክንያቱ ተሞክረዋል እኮ ብዙ ጊዜ። ትግራይ ህዝብ በአጠቃላይ የደረሰው ኢኮኖሚያዊ ጫና የድሃ ድሃ እንዲሆን ነው የተደረገው በ30 ዓመታት ውስጥ። እነሱ እንደሚያወሩት 11% አድገናል፣ ሚሊዮነር ገበሬ ፈጥረናል የሚሉት ውሸት ነው። አሁን ትግራይ ውስጥ ከፍተኛ ረሃብ አለ፣ ገበሬው ላይ ከፍተኛ የሆነ የኑሮ ውድነት አለ። ወንድሞቻችን እኮ መሬታቸው በኢንቨስትመንት ሰበብ ስለተነጠቁ አሁን ሳዑዲ አረቢያና የመን ነው ያሉት። በኢትዮጵያ ከፍተኛው የስደት መጠን ያለው ከትግራይ ውስጥ ነው። 42,000 የትግራይ ተወላጆች አሁን በሳዑዲና በየመን እየተሰቃዩ ይገኛሉ። ስለዚህ በ30 ዓመታት ውስጥ በሁመራ፣ በሽሬ፣ በአድዋ፣ በሁሉም አካባቢዎች፣ በእንደርታ፣ በወጀራት ብትሄድ ጥቂት ካፒታሊስቶች ተፈጠሩ እንጂ የትግራይ ህዝብ የተጠቀመው ነገር የለም። አዎ፣ ጥቂት ካፒታሊስቶች፣ ካድሬዎች፣ ኢንቨስተሮች ተብለው መቀሌ ላይ ብዙ ፎቅ ሰርተዋል፣ ብዙ ፋብሪካ ሰርተዋል። 3 ኩንታል የማይገኝበት መሬት 5,000 6,000 የማዳበሪያ ዕዳ እንዲከፈል ይደረጋል። አልወስድም፣ አልፈልግም፣ እኔ በራሴ ኮምፖስት አድርጌ አለሻልሼ ሶስት ጊዜ አራት ጊዜ አርሼ ነው መዝራት የምችለው ካለ በግድ መሬቱ ይነጥቁታል።
ለ92 ዓመት ለስብሃት ነጋ አዛውንት የሚሞት የ18 ዓመት ወጣት የለም። ይሄ ቀልድ ነው። ልጁ አሜሪካና አውሮፓ እያስተማረ በድሃ የትግራይ ህዝቦች ደም ለመጨማለቅ ትናንት የሸወዱን ይበቃቸዋል። እውነት የትግራይ ህዝብ መገንጠል ይፈልጋል? ከየት ነው የሚገነጠለው? ከሀገሩ። ማን ነው የመሰረታት ኢትዮጵያ? ኢትዮጵያ ሲባል ትግራይ ይነሳል፣ ትግራይ ሲነሳ ኢትዮጵያ ይነሳል። በምርጫ ሊሸነፍ አይችልም። በ27 ዓመት ሙሉ አይተናል። 100% ሁሌ ራሱ ነው የሚያሸንፈው። ከእሱ አስተሳሰብ ውጪ አንተ ከሄድክ ጠላት፣ አሸባሪ፣ ጸረ ልማት ኃይል የሚል ታርጋ የሚለጥፍ ድርጅት በምርጫ ሊሸነፍ አይችልም። እንዲያውም ድፍረታቸው እኮ የትግራይ ህዝብና ህወሓት አንድ ናቸው የሚል ፈሊጥ እኮ አምጥተው ነበረ። ፓርቲና ህዝብ እንዴት ነው አንድ የሚሆነው? እኔ የህወሓት ተቃዋሚ ነኝ፣ ስለዚህ እኔ ትግራዊ አይደለሁም ማለት ነው በእነሱ fact። እንዴት ተደርጎ ነው ፓርቲና ህዝብ አንድ የሚሆነው? እስከዛ ድረስ እኮ ነው የትግራይ ህዝብ የሚንቁት። ከህወሓት ግን 100 በመቶ percent ልትግባባ አትችልም። አንድ አባባል አላቸው። እኛ የማንመራት ኢትዮጵያ፣ እኛ የማንጠመዝዛት ኢትዮጵያ ገደል ትግባ፣ ከኔ በኋላ ሰርዶ አይብቀል የሚባል አይነት የአህያ አባባል ነው ያላቸው። እውነት የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። ኢትዮጵያን የመሰረተ ነው። ጠላትም የለውም። ማንም የሚወረው የለም። ቅቡልነት የሚረጋገጠው እኮ ነፃ በሆነ ሚዲያ ህዝቡ freely በሆነ መንገድ ቢጠየቅና በትክክል እኔ ደጋፊ ነኝ፣ ህወሓት የኛ መዳኛ ነው ብሎ ቢናገር ኑሮ ቅቡልነት አለ ሊል ይችላል። ህዝባዊ እምቢተኝነት ማለት ምን ማለት ነው ስንል አድማ በመፍጠር፣ የስራ አድማ በማቆም፣ የራሱን ትዕዛዝ እንዲቀበል በማድረግ፣ መንገድን በመዝጋት፣ በእነዚህ በመሳሰሉ ነገሮች ህወሓትን ማስወገድ ይቻላል ብለን ነው የኛ አቋም። የትግራይ ህዝብ ብሔራዊ ውርደት ነው የደረሰው። በስራ በታታሪነት የሚታወቀው የትግራይ ህዝብ በህወሓት ጊዜ በለማኝነት ነው የሚታወቀው። የትግራይ ህዝብ እኮ ለዚች ኢትዮጵያ የምትባል ሀገር ብዙ መስዋዕት ከፍለዋል። በትግራይ ውስጥ specially በእንደርታ፣ 70 እንደርታ በሚባል የመቀለ ዙሪያ ያልተፈታ የመልካም አስተዳደር ችግር፣ የስራ አጥነት ችግር፣ በይበልጥ ደግሞ የመሬት ወረራ አለ። እኛ እዚህ ብንሆንም ከፍተኛው የፖለቲካ ስራ የሚሰሩት በትግራይ ውስጥ ያሉ የፈንቅል የተደራጁ አመራሮች አሉ። ልክ አማራ ላይ ፋኖ እንደተነሳው፣ ልክ ኦሮሚያ ላይ ቄሮ እንደተነሳው እንደዚህ አይነት እንቅስቃሴ በማድረግ በአጭር ጊዜ ውስጥ ህወሓት ይወገዳል ብለን በፕላን በመያዝ አሁን ወጣቶችን በሙሉ አደራጅተናል። ትግራይ ውስጥ ወደ 28 ሺህ የተደራጀ ወጣት አለን። ከ53 ወረዳዎች ውስጥ 46 ወረዳዎች ዘልቀን ገብተናል። የራሳችን አመራር አሉን። ከትግራይ ብቻ ሳይሆን ከትግራይ ውጭ ባሉ የኢትዮጵያ ክፍላትም ማለትም አዲስ አበባ 10 ክፍለ ከተማ አለ። በ10 ክፍለ ከተማ የራሳችን አደረጃጀት አለን። ስለዚህ በእርግጠኝነት ህወሓት ሊወገድ የሚችለው በዛ አይነት መልክ ነው። ግን እንደዛ ስታደርግ መሞት አለ፣ መታሰር አለ፣ መከራ እንደሚመጣ እናውቃለን።